በዓለም ላይ ካሳለፍነው ታህሳስ ወር ጀምሮ ከ2.6 ሚሊዮን በላይ የሚሆኑ ዜጎችን በሽታው አጥቅቷል። ወደ 178 ወይም 179 አካባቢ፣ ቁጥሮች እንደየሰዓቱ የሚለያዩ ቢሆንም፣ የሚሆኑ ሰዎችን ደግሞ ሕይወታቸውን አሳጥቷል። ከነዚህ መካከልም ወደ 704 ሺህ አካባቢ የሚሆኑት ብቻ ናቸው ማገገም የቻሉት። ዛሬም ድረስ ኮሮና የዓለማችን የስጋት ምንጭ ሆኗል። አገራት እየተጨነቁ ነው። ሳይንቲስቶች መድኃኒቱን ለማግኘት ደፋ ቀና ይላሉ። የተለያዩ ቤተ ሙከራዎች መድኃኒቶችን ይቀመማሉ፣ ይሞክራሉ። ዜጎች በየአካባቢያቸው ጭንቀት ላይ ናቸው። መንግስታትም መፍትሄ ይሆናሉ ያሏቸውን የተለያዩ አማራጮችን በመፍትሄነት እያወጡ ከዜጎቻቸው ጋር እየተመካከሩ የተለያዩ እርምጃዎችን እየወሰዱ ይገኛሉ። ባለሙያዎችም የራሳቸውን አስተዋጽኦ ለማድረግ እየሞከሩ ይገኛሉ። ጤና ይስጥልን ተመልካቾቻችን፣ ከዋልታ ቴሌቪዥን በወቅታዊ ዝግጅታችን በቀጥታ ስርጭት ወደ እናንተ የምንደርሰው በኮቪድ-19 ወረርሽኝ ምክንያት ላይ የምናደርገው ውይይታችን ይቀጥላል። ለዛሬ ውይይታችን ከባልደረባዬ ዘላለም እንዳሻው በተጨማሪ አንድ እንግዳ እዚህ ስቱዲዮ ጋብዣለሁ። እንግዳችን ራሳቸውን ያስተዋውቁልና የተለያዩ ጉዳዮችን እናቀርባለን። አብረን እንቆያለን። እንኳን ደህና መጡ ዶክተር።
እንኳን ሰላም ቆያችሁ።
ለተመልካቾች ራስዎትን ያስተዋውቁልን።
ዶክተር ሙሉቀን ተስፋ ይባላለሁ። የስነ አእምሮ ሕክምና ሐኪምና ረዳት ፕሮፌሰር ነኝ።
መልካም። ያው በዛሬው ውይይታችን ስለ ኮቪድ-19 በሽታ፣ ከዚህ ወረርሽኝ ጋር ተያይዞ የሚነሱ በተለይም ከስነ አእምሮ ጋር ግንኙነት ያላቸው ጉዳዮችና ሌሎችንም የሕክምናው ዘርፍ የሚያስፈልጉ ምክረ ሀሳቦችን ከተመልካቾቻችን ጋር እያጋሩልን ቆይታ እናደርጋለን።
መልካም።
እንደተለመደው ግን ዘላለም፣ የተለያዩ ወቅታዊ ጉዳዮችን ወደ ተመልካቾች ከማድረሳችን በፊት አሃዛዊ መረጃዎችን ጠቆም እናድርግ ከዶክተር ጋር ሆነን እና ከዛ የሚኖራቸውን ተጽዕኖም ደግሞ እንመልከት።
በጣም አመሰግናለሁ ዶክተር፣ በመሀላችን ስለተገኘ ደስ ብሎናል፣ እናመሰግናለን።
Thank you።
ያው እንደተለመደው ያው ተስፋዬ ባለፈውም ስናቀርብ እንደነበረው የመጀመሪያው የሚሆነው የአሃዛዊ መረጃችን ነው። ቅድም አንተ መግቢያ ላይ ያስቀምጣል እንደተባለው እውነት ነው። ወደ 2.6 አካባቢ እየደረሰ ነው። አሁን ባለው ስቱዲዮ እስከገባንበት ሰዓት ድረስ ወደ 275 2,575,000 አካባቢ ሰዎች ተይዘዋል በዚህ በቫይረሱ ማለት ነው። ወደ 178 ሺህ ሰዎች አካባቢ ያው በሞት አጥተናል ማለት ነው በዚህ ዓለም ላይ። እንደገና ያው ጥሩ ዜናዎችም አሉ። ያው ሁሌ ተስፋ የሚያስቆርጥ ነገር ብቻ ሳይሆን ያገገሙም አሉ። የተያዙ ሰዎች ሁሉ ሞቱ ማለት ሳይሆን ያገገሙም አሉ። ወደ 704 ሺህ አካባቢ።
ይሄ ዜና ነው ደስ የሚያሰኝ።
አዎ ጥሩ ነው። ያው ሁሌ ሞቱ ሞቱ ከማለት ያገገሙም ስላሉ ያም
ልክ ነው።
ተስፋ ሰጪ ነው።
እንደ ጥሩ ነገር ብንወስደው ጥሩ ነው ብዬ አስባለሁ።
ዛሬም እኮ በኢትዮጵያ ያገገሙ አሉ።
አዎ በእኛም ወደ አምስት አካባቢ ቅድም መረጃዎችን ስናይ ነበር።
አራቱ ከአዲስ አበባ፣ አንዱ ከድሬዳዋ ናቸው።
አዎ የእኛም ወደ 21 አካባቢ ደርሰዋል። 116 ሰዎች ቢያዙም ያገገሙም አሉ። ጥሩ መልካም መልካም ነገሮች አሉ የሚለውንም ብንይዝ ጥሩ ነው።
ጥሩ።
አሃዛዊ መረጃዎችን በጣም የሚገርመው በጣም በጣም ያጠቃቸው አህጉራት አሉ። በተለይ አውሮፓና አሜሪካ ከተያዙት ወደ 83% አካባቢ ወደ አሜሪካና አውሮፓ ናቸው የተያዙ ማለት 78%። ሞትን ደግሞ ስናይ ወደ 86% አካባቢ አውሮፓና አሜሪካ ናቸው በብዛት ያጠቃቸውና በጣም የበሽታውን አስከፊነት ያው ሁላችንም እናውቃለን። ቁጥሮቹ ይህን ይናገራሉ። ወደ አፍሪካ አካባቢ ስንመጣ አፍሪካ አሁን ባለው ሁኔታ ወደ 26 ሺህ አካባቢ ሰዎች ተይዘዋል። እንደዚሁም ወደ 1200 አካባቢ ሰዎች ደግሞ በሞት አጥተናቸዋል። ያገገሙም አሉ። ያው ጥሩ ነው።
6800 አካባቢ እንደዛ ነው።
6780 አካባቢ ወደ 7000 አካባቢ ጥሩ ነው የሚል ነገር አለኝ። ያው ምስራቅ አፍሪካ አካባቢም በጣም የማጥቃት ሁኔታዎችን እያሳየ ነው ሰሞኑን። በተለይ ጅቡቲን ስናይ ወደ 1000 አካባቢ ሊደርስ ነው። ሶማሊያም እንደዚሁ፣ ኬንያ አካባቢም፣ ሱዳን፣ ደቡብ ሱዳን አካባቢም የገባበት ሁኔታ አለና ያው ጥንቃቄ ያሻል የሚለውን ለማከል ነው እንደ አፍሪካ።
መልካም፣ እንግዲህ ያው በዛሬው ውይይታችን ዶክተር ጥንቃቄን ጎን ለጎንም ደግሞ በመደጋገፍ ይህንን አስቸጋሪ ወቅት መሻገር ይኖርብናል።
እውነት ነው።
አሁን ኢትዮጵያን ጨምሮ በርካታ አካባቢዎች አስቸጋሪ ሁኔታ ካልሆነ በቀር ከቤት አለመውጣት ወይም በውጭዎች ደግሞ stay home ይሉታል እነሱ፣ ቤት ውስጥ መሆንን ያሳያል።
ልክ ነው።
በብዛት ግን ቤት ውስጥ በመቀመጥ ከዛ ጋር ተያይዞ የሚያጋጥሙ ችግሮች አሉ የሚሉ ምክር ሀሳቦችን የዓለም መገናኛ ብዙኃን እየዘገቡ ነው የሚገኙት። ምንድን ናቸው?
ልክ ነው። እንግዲህ ማህበረሰቡ አሁን ያለውን ሁኔታ ጠንቅቆ መረዳት አለበት። ምክንያቱም ያንን ለመረዳት ደግሞ ተፈጥሯዊ በሆነ ሁኔታ የአእምሯችን ተግባር በደንብ ቁልጭ አድርጎ ያንን ያሳየናል። ያ ምንድን ነው? አሁን ያለው ወረርሽኝ ነው፣ ዓለም አቀፋዊ ይዘት አለው። ስለዚህ ለዚህ ነገር አእምሯችን የራሱ የሆነ ምላሽ ይሰጣል። ያ ምላሽ ምንድን ነው? ፍርሃት ሊሆን ይችላል፣ ጭንቀት ሊሆን ይችላል።
እነኚህ ስሜቶች ተፈጥሯዊና ልክ አግባብ ያላቸው ስሜቶች ናቸው። ለምንድን ነው ይሄንን ያልኩት? ሰው ይሄ ነገር ከሌለው በሽታውን ለመከላከል የምንወስዳቸውን አማራጮች ለመተግበር ሊቸገር ይችላል ማለት ነው። እና አንዱ ደግሞ በሽታውን ለመከላከል የሚረዳን ቤት ውስጥ መሆን ነው። ስለዚህ ይሄ ጭንቀትና ፍርሃታችን ለምን እየነገረን ነው ማለት ነው? አሁን ያለው ችግር እና እኛ ደግሞ ያለን አቅም ቁሳዊ ሊሆን ይችላል፣ ስነ ልቦናዊ አቅም ሊሆን ይችላል፣ ልዩነት እንዳለው አእምሯችን ሲረዳ ማንም ሰው የሆነ ጤናማ በሆነ አስተሳሰብ ፍርሃት፣ ጭንቀት ይሰማዋል። ያ ማለት ምንድን ነው? ችግሩ ከጎላ ያለን ደግሞ ቁሳዊም ሆነ ስነ ልቦናዊ አቅም ልዩነት መኖሩ በኮቪድ የታወቀ ነው አይደለ? በጣም የዳበሩ የሰለጠነ የጤና ስርዓት ያላቸው ሰዎችም ተቸግረዋል። ስለዚህ አሁን እኛ ደግሞ ያለንን አቅም ከፍ ካላረግን ችግሩን ለመፍታት እድል እናጣለን ማለት ነው። ስለዚህ አእምሯችን ምን እየነገረን ያለንን ማህበራዊ፣ ስነ ልቦናዊ፣ ቁሳዊ ሊሆን ይችላል፣ መንፈሳዊ አቅማችን ሁሉ አንድ ላይ አሰናስነን ከችግሩ እንድንወጣ እያነቃን ነው፣ እየነገረን ነው ማለት ነው። እና ይሄ ጤናማና ተፈጥሯዊ ስሜት ነው። ስለዚህ ያንን ለማድረግ አንዱ እንደ ግብአትነት የሚጠቅመን ደግሞ ቤት መሆን ነው። ቤት መሆን እንደ ትልቅ አማራጭ ኮቪድን ለመከላከል የምንጠቀመው ለምንድን ነው? ኮቪድ አስቸጋሪ ባህሪያት አሉት። አንደኛው ምንድን ነው? ብዙ ሰዎች በጣም አብዛኛው percent ምልክት ሳያሳይ ህመሙን ግን ከሰው ወደ ሰው ማሰራጨት ይችላል። ጥቂቶቹ ደግሞ በጣም በከባዱ ታመው ገዳይም ይሆናል ማለት። ስለዚህ ሁለት አይነት ምርጥነት አገኘ ማለት ነው። በጣም ለመሰራጨት እድል አለው፣ ምልክት ሳይኖራቸው ብዙ ሰዎችን ሊይዝ ይችላል። በጣም ደግሞ የከፋ ጉዳት ደግሞ ሊገጥማቸውን በተለያየ ምክንያት የሚገጥማቸውን ደግሞ ገዳይ ይሆናል፣ ለማከም አስቸጋሪ ይሆናል ማለት ነው። ስለዚህ ቤት መሆን እነኝን ሁሉ ያስቀራል። ምን ያስቀረናል? በጣም ብዙ ሰዎች ጋር እንዳይደርስ፣ ምልክት ሳያሳዩ ብዙ ሰዎች ጋር የመተላለፍ እድሉን ይቀንስልናል ማለት ነው። ስለዚህ በተቻለ መጠን እጅግ በጣም አስፈላጊ የሆነ ነገር ካልሆነ በስተቀር ቤት መሆናችን ራሳችንን፣ የምንወዳቸውን ሰዎች፣ ልጆቻችንን ሊሆን ይችላል፣ እናት አባቶቻችንን፣ ራሳችንን ጨምሮ ከአደጋ ይጠብቀናል የምንለው ለዛ ነው።
እኔና ዘላለም በተቻለ መጠን ይሄ የውጮቹ በተለይ stay home ሲሉ ቤት በመሆን በኩል ያለውን እርምጃ ሲሻገሩ ምንድን ነው እያደረጉ የሚገኙት የውጮቹን ለማለት ለመመልከት ሙከራ አድርገን ነበረ እና ምንድን ነው እየተፈጠረ ያለው? አንዳንዶቹ በተለይ አሜሪካ ላይ አሁን ሰላማዊ ሰልፎችም እያየን ነው አይደል የነበረው ዘላለም?
መንግስት ወይ ይሄን ነገር ያስቆምልን ወይ በኮሮና ያስይዘን የሚል መፈክር ሁሉ ያለበት ነው ሲያቀርቡ የነበሩትና
"Give my liberty or give my corona" የሚል ይዘት ያለው።
ዶክተር አሁን ተስፋዬ ካነሳው ነገር ላይ እኔ ማንሳት የምፈልገው እኛ ጋር በተለይ በወጣቱ አካባቢ ነገሮችን የመናቅ ነገሮችን እናያለን። በተለይ አቅሎ የማየት ጉንፋን ነው የሚል ነገር ይታያል። ማለት ሰው ያለ መረበሹ ጥሩ ነው ብለን እናስባለን፣ ግን ጉንፋን ነው ወይ ይዞን አልፎናል የሚል ሀሳብ ያለበት ነገር ያንጸባርቃልና ዶክተር በዚህ ላይ ምን ትለናለህ? እስኪ?
በጣም ጥሩ ነገር ነው። ቅድም ያለው ምልከታ አሁን ቤት መቆየት ተቃውሞ የወጡ የሚቃወሙ ሰዎች ባይኖሩ ነው የሚገርመን። ምክንያቱም የሰው ልጅ ከለመደው routine ወይም ደግሞ ሁሌ ከሚተገብረው ነገር ፎቀቅ ያለ ባህሪ ለማሳየት የባህሪ ለውጥ ይፈልጋል። የሰው ልጅ ደግሞ ባህሪው ውስብስብ ይሆናል እና ለመቀየር ጊዜ፣ ሂደቶች፣ የብዙ ነገሮች ስብጥር ውጤት ነው የሚሆነው። ስለዚህ የተወሰኑ ሰዎች ይህን ማለታቸው ተጠባቂ ነው የሚሆነው። ግን ደግሞ ምንድነው ችግሩ መረዳት ነው። ራሳችንን programmed ማድረግ አለብን። በዛ ነው ራሳችንን ማዘጋጀት ያለበት። ችግሩ በጣም ከባድ ነው። የምንወዳቸውን ሰዎች ሊነጥቀን ይችላል። ስለዚህ ቤት መሆናችን ትርጉሙ ይሄ ነው። ከባድ ነው፣ of course ከባድ ነው። ምክንያቱም ረዥም ጊዜ የኖርንበትና የለመድነውን ነገር ለመተው ሂደቶች ይፈልጋል። ለዛ ግብዓት የሚሆኑንና ቶሎ እንድንቀበለው የሚረዳን አንደኛው ስሜታችን ነው። ይሄ መጨነቅ፣ ፍርሃቱ፣ ስሜት በጣም ኃይለኛ ጉልበት ስላለው ቶሎ የባህሪ ለውጥ ለማምጣት እድል ይሰጠናል። ከዛ በኋላ ልክ እናንተ እንደምታደርጉት አሁን እንደምንወያየው ግንዛቤ ደግሞ ተከትሎ ሲመጣ የሆነ ሰዓት ላይ ማህበረሰባችን መደናገጥ፣ የተወሰነ መጠንቀቅ ነበረ። በተለይ የሞት ነገሮች ሲሰሙ።
በተለይ መጀመሪያውን መጋቢት 4 የተሰማው ጊዜ ይሄ መረበሽ ብዙ ቦታዎች ላይ ከተሞች አካባቢ የተመለከትነው የፋርማሲዎች አካባቢ ሳኒታይዘር፣ አልኮል፣ መሸፈኛ
ነበር።
ገበያ ቦታ ሎሚ፣ ነጭ ሽንኩርት።
ገበያው በጣም ከባድ ነበረ።
ልክ ነው። ያ ስሜት ምንድን ነው? ስሜት ጉልበት አለው። የሰው ልጅና ማህበረሰቡ ከደስታም ከ pain ም ከህመምም ይማራል፣ ከፍርሃትም ይማራል። ስለዚህ ጉልበታም ስለሆነ ስሜት አደጋውን በደንብ ቶሎ እናየውና ቤታችን ክትትል ለማለትም የባህሪ ለውጥ ለማምጣትም ለስሜታችንም ትርጉም መስጠት ጥሩ ነው። ከዛ በኋላ ለዛ ነው ያልዘለቀው። ስሜት አይዘልቅም፣ ጉልበታም ነው፣ ግን ደግሞ የመዝለቅ ባህሪ የለውም። ስለዚህ ያንን ለማስከተል አሁን የግንዛቤዎች ደግሞ መከተል አለባቸው። ፍርሃታችን፣ ስጋታችን ለምንድን ነው ብለን ቅድም ስንጠይቅ አይምሯችን ራሳችንን ከአደጋ እንድንጠብቅ እየነገረን ነው። ያንን ካደመጥን በኋላ ደግሞ ምን resource አለ፣ ምን አቅም አለ። እንደ ኢትዮጵያውያን ግዴታ በቁሳዊ ነገር ብቻ አይደለም resource ሀብት የሚለካው። ስለዚህ ሃይማኖታዊ ጸጋዎች አሉ። እነዛ ከብዙ ነገሮች ሊጠብቁን ይችላሉ። ግላዊ ደግሞ ከዚህ በፊት ብዙ ተሞክሮዎች አሉን፣ የመከራ ጊዜ የተወጣንበት ታሪካችንም ይህንን በደንብ ካስተዋልን ብዙ ነገሮች አሉ። ስለዚህ እነዛን ሁሉ አንድ ላይ አሰባስበን ቤት የምንሆንበትም ምክንያት ከችግሩ ለመውጣት የምንሄድባቸው መንገዶች አስገዳጅ ስለሆነ ነው። ስለዚህ accept ማድረግ ያስፈልጋል።
አይ ዶክተር፣ አሁን አስገዳጅ ነው አሉን እኮ፣ ግን እኛ በተግባር የተመለከትናቸው ጉዳዮች አሉ። ለምሳሌ ባሳለፍነው ሳምንት በክርስትና እምነት ተከታዮች ዘንድ የትንሳኤ በዓል ይከበር ነበረ።
እውነት ነው።
ያንን ተከትሎ የአውደ ዓመት ግብይቶች ይካሄድባቸው የነበሩ አንዳንድ የቁም እንስሳት ግብይት አካባቢ የነበረባቸውን ስንመለከት፣ በሳምንቱ መጨረሻ አካባቢም ደግሞ ወደ ክፍለ ሀገር የአውቶቡስ ትራንስፖርት መፈቀዱን ምክንያት በማድረግ የተወሰነ የትራንስፖርት እንቅስቃሴን ስናይ ስለነበረ እዛ ላይ እንግዲህ የኮሮና መምጣትን ተከትሎ የነበረው መደናገጥ እርስዎም እንደነገሩን አንድ ስሜት ጉልበት አለው ብለን እንቀበል።
ጊዜያዊ ነው።
ወዲያውኑ ደግሞ የተቀለበሰ አይነት የሚመስል መዘናጋት ደግሞ እያየን ያለ ነው።
ልክ ነው።
በእርግጥ ስሜት አይቀጥልም ሲሉን ነበረ። ይሄ የሚዋዥቅ አይነት አቋም ምንድን ነው ሚስጥሩ?
አዎ ልክ ነው። እንግዲህ የተለያዩ የባህሪ የማህበረሰብ ጥናቶች የሚያሳዩት ነገር አለ። ግን ደግሞ እንደዚህ ዓለም አቀፋዊ ወረርሽኞች ሲከሰቱ የተሻለ ማህበረሰቡ አድማጭ እንዲሆን ካደመጠም በኋላ ወደ ተግባር እንዲያውለው ትልቁ ቁም ነገር እሱ ስለሆነ ያንን እንዲያደርግ የሚያስችለው መንገድ ምንድን ነው የሚለው ጥናት ምርምር ይፈልጋል። አሁን by the way ብዙ ምሁራን ይሄንን እንደ አንድ መልክ እየጠቆሙት ነው። ምክንያቱም ኢትዮጵያ ውስጥ ብቻ ሳይሆን ብዙ ቦታዎች ላይ ከኮቪድ ጋር ተያይዞ እንደዚህ አይነት ችግሮች አጋጥመው ያውቃሉ። ስለዚህ ምናልባት ምክንያትም የሆነው አሁን የባህሪ ለውጥ ማምጣት አለብን። ከለመድነው አብሮ መሆን፣ ከለመድነው በጣም ተጠጋግቶ ተቃቅፎ ተሳስሞ ፍቅርን አብሮነትን መግለጽ፣ ከለመድነው ጎዳና ላይ የምንፈልገው ቦታ መዝናኛ ቦታዎች ላይ መማሪያ ቦታዎች ላይ መሄድ ቀርቷል። ስለዚህ እነኚህ ሁሉ ጽናት እንዲኖራቸው የሚያስችለው ምንድነው? ግንዛቤ መጀመሪያ accept ማድረግ አለብን። ስንቀበለው ሰውነታችን ይለምዳል። ምንድነው ማንኛውም ሰው የአእምሮ ጸጋ አለው። ይሄ መለኮታዊ የሆነው ነገር ይናገራል፣ ሳይንሳዊ የሆነውም ነገር ይናገራል። ችግሮች ሲኖሩ የማወቅና የመተግበር አቅሞች አሉ። ያ ምንድነው? ችግሩን መጀመሪያ መቀበል አለብን። ችግሩ ኮቪድ ነው። ብዙ ሰዎች ሊይዝ ይችላል። ልጆቻችንን፣ እናት አባቶቻችን ሊነጥቅ፣ እኛንም ህይወታችንን ሊያሳጣን ይችላል። ጤና ብቻ ሳይሆን ኢኮኖሚውም ሀገራችንን በኢኮኖሚውም አሁን የታዩ ምልክቶችም አሉ እና ይህን ሁሉ ሊያደርግ የሚችል ችግር ነው። ስለዚህ ስም ሰጠነው ማለት ነው። ኮቪድ እንደዚህ አይነት ነገሮች ያመጣል። ስለዚህ ምን አድርጌ ነው መከላከል የምችለው? ይሄ ሰዋዊ ባህሪያችን ያግዘናል። ለአእምሯችን መልእክት ትርጉም ከሰጠነው አቅሙን ለመጠቀም እድል ይሰጠናል ማለት ነው። ስለዚህ accept ለማድረግ ለመቀበል መጀመሪያ በደንብ ስለ ሁኔታው መረዳት ያስፈልጋል። ፍቅር ማንም ሰው ይፈልጋል። አብሮነትን ይፈልጋል። የምንተቃቀፈው የምንጨባበጠው ለምንድን ነው? አብረን የምንሆነው ሻይ ቡና የምንለው የፍቅር መገለጫ ነው።
ፍቅር ናፍቆታችንን በተለይ ደግሞ ረዘም ላለ ጊዜ ያልተያዩ ሰዎች ሲሆኑ ስሜታቸውን ይገልጻሉ።
በጣም ጥሩ ነው። በጣም ጥሩ። ስለዚህ አሁን ላይ ደግሞ ኮቪድ ከመጣ በኋላ አብሮነት፣ መጨባበጥ፣ መተቃቀፍ ትርጉሙ ምን ሊሆን ይችላል?
ለማስተላለፍ እያገለገለ ሊሄድ ይችላል ማለት
እያገለገለ ነው። መታመሙ ደግሞ ልጆቻችንን የተለያዩ ሰዎችን ጉዳት ላይ ይጥላል። ስለዚህ ማንም ሰው በዚህ ልክ ማሰብ አለበት። ራሱ ጋር አቅርቦ ከስሜቱ ጋር አዋዶ የተግባሩን ትሩፋት ምንድን ነው የሚለውን መለካት ሲጀምር መንቃት ይጀምራል። ስለዚህ የስሜት ተግባሩ ቶሎ ለውጥ ለማምጣት ይረዳል እንጂ ስልጡን አይደለም። የመቆየት ባህሪ የለው። እንደ ማዕበል ነው፣ ይመጣና በጣም ጉልበታም ነው፣ ይንጠናል። ከፈራን ነገሮችን እንተገብር እንችላለን። ጽናት እንዲኖረው ግን በመጠየቅ ውስጥ ነው፣ በመመራመር ውስጥ ነው የሚመጣው። ያን ደግሞ ሚዲያዎች፣ የጤና ባለሙያዎች በጣም እውነታን ሊነግሩን የሚችሉ የተለያዩ የመረጃ ተቋም WHO ሊሆን ይችላል፣ ዓለም አቀፍ የጤና ድርጅት ሊሆን ይችላል። የተለያዩ ደግሞ ሀገር ውስጥ ያሉ የጤና ሚኒስቴርን ጨምሮ የጤና ባለሙያዎችን የሚሰጡትን መረጃ በደንብ በማወቅና መረጃውን ግን መተግበር፣ ለዛ ደግሞ አስገዳጅ ሁኔታዎች ተራራቁ ስንባል ትርጉሙ ምንድን ነው? የምንተቃቀፈው የምንጨባበጠው ለባህል ሄደን በጋራ አብሮነቱ ፍቅሩ ፍቅር ማለት አሁን የምንወደውን ሰው መጠበቅ ማለት ነው። ስለዚህ እነኚህ ነገሮች ከስሜታችን እየተዋደዱ ትርጉማቸው እየገባን ሲመጣ እርግጠኛ ነኝ ማንም ሰው ራሱን ለአደጋ ማጋለጥ አይፈልግም እና ይሄን ትርጉም ማግኘት እንጀምር። በተለይ የአእምሮ ሁኔታ ላይ የአእምሮ ጤና ላይ ወይም የአእምሮን አሰራር ግንዛቤው ላይ በደንብ ማህበረሰቡ እንዲረዳ ካረግን የተለያዩ ማህበራዊ ተቋማት ደግሞ ማህበረሰቡ ሊያደምጠው የሚፈልገው ብዙ ነገር አለ። አንዱ ሃይማኖት ላይ ከሃይማኖት አባቶች የሚነገረውን የተለየ ትኩረት ሰጥቶ ሊሰማ አይችልም።
አንዳንዱ ደግሞ ሁላችንም ምርጫችን ሊለያይ ይችላል። የጤና ባለሙያዎችን ማህበረሰቡ ያምናል። ለዛ ነው ህይወቱን አሳልፎ የሚሰጠን ለብዙ ነገር እና ከነሱ የሚሰጠውን መልእክት ባለሙያውን በደንብ መናገር፣ ሚዲያዎችን ያንን ማስተጋባት ያስፈልጋል። ይሄ ስሜት እንዲቀጥል ሁሌም ደግሞ ማስታወስ ያስፈልጋል። ሁሌም ፍቅር ምን ማለት ነው? ፍቅር በዚህ ይገለጣል ስንለው ከነኚህ ማህበራዊ ህግጋቶች ሰው ስንሆን እነኚህ ጸጋዎቻችንና የሚያኖሩን ትርጉም ከሰጠናቸው ደግሞ ከእለት ተዕለት ህይወታችን ጋር ተቃውሞ የሌላቸው በተስማሞት ልንኖርባቸው የምንችላቸው ነገሮች ስለሆኑ ያንን ማስረጽ ይፈልጋል። ስለዚህ ይሄንን ስናደርግ ባህሪ gradual ነው፣ በአንድ የሚቀየር አይደለም፣ ቀስ በቀስ የሚመጣ ነገር ነው። ግን ያንን ቀስታ ጊዜ የሚሰጠን አይደለም ኮቪድ አይደል? ይሄ መዘናጋታችን በኋላ ዋጋ ሊያስከፍለን ይችላል። ስለዚህ ይሄ የስሜት መጠየቁን የባህሪያችንን ትርጉሙን በደንብ ለማህበረሰባችን ማስረጽ ከቻልን፣ ርቀቱን ጠብቅ ስንል ትርጉሙ ምን እንደሆነ፣ መጠየቁ ምን እንደሆነ፣ ለምን ረዥም ጊዜ ማህበረሰቡ ያስተዋላቸው እሴቶች አሉ። ፍቅር፣ መተሳሰብ፣ አብሮነት፣ መደጋገፍ አይደለ? እነዛን ባህላት ከሚያውቃቸው በራሱ ቋንቋ ከኮቪድ ጋር ማስታረቅ ያስፈልጋል። የዛኔ እነዛን ለመተግበር ብዙ ማህበረሰብ የመነቃቃትና በደንብ ወደ ተግባሩ የመሄድ እድል ይኖረዋል የሚል እምነት አለ።